ኢየሱስ ይመስገን። ዛሬ የእናንተ ፍቅር ከባድ ሆኖብኛል። ሌላ ቦታ ተጋብዤ ሄጄለት ነበር። ይባርካቸው። ኦሪት ዘዳግም ምዕራፍ 6 ከቁጥር 20 ጀምሬ አነባለሁ። በኋለኛው ዘመንም ልጅ አምላካችን እግዚአብሔር ያዛቸው ምስክር ስርዓትን ፍርድንስ ምንድር ነው ብሎ በጠየቁ ጊዜ አንተ ልጄ ብለህ በግብፅ የፈርዖን ባሪያዎች ነበር። እግዚአብሔር በጽኑ እጅ ከግብፅ አወጣን። እግዚአብሔር ከግብፅ በፈርዖን ቤቱም ሁሉ ላይ እኛ እያየን ታላቅና ክፉ ምልክትን ታምራትን አደረገ ይላል። ለአባቶቻቸው ወደ ማለላቸው ምድር አገብቶ እነርሱን ይስጠን ዘንድ ከዚያ አወጣን። አሜን። ኢየሱስ ይባረክ። አሁን በጸለያችሁ መንፈስ ላይ ጌታ ኢየሱስ ይረደናል። አሜን። በጸለያችሁ መንፈስ ላይ ይረደናል። እዚህ ቦታ ላይ እዚህ ክፍል ላይ ስናገር መጽሐፍ ቅዱስ ጌታ ኢየሱስ ይባረክ። ለእስራኤል ልጆችን ከፈርዖን ቤት በታምራት እንዳወጣ ይህ ክፍል ይናገራል። ኢየሱስ ይባረክ። በታምራት እንዳወጣ፣ በጽኑ እጅ ላይ እንዳወጣ። አሜን። እስቲ በጽኑ እጅ ሰላም ሰጥቶኛል፣ በጽኑ እጅ በረከት ሰጥቶኛል፣ በጽኑ እጅ ፈውስ ሰጥቶኛል፣ በጽኑ እጅ ጤና ሰጥቶኛል የሚሉ ናቸው። ጌታ ኢየሱስ ይባረክ። እግዚአብሔር ለእስራኤል ልጆች በጽኑ እጅ ታምራትን አድርጎ ፈርዖንን በቅመል መታ፣ ፈርዖንን በጉንችሮች መታ፣ ስለ እስራኤል ልጆች በማለት ታምራትን አደረገ። ነገር ግን አሜን፣ ነገር ግን ከዚህ መጽሐፍ አርዕስት እሰጣችኋለሁ። አምላካችሁ የኢየሱስን ውለታ ወይም ከኢየሱስ ፍቅር አትርሱ ወይም የኢየሱስን ውለታ አትርሱ በሚል አርዕስት አስተምራለሁ። ኢየሱስ ይባረክ። ድምፅ ይሰማችኋል? የኢየሱስን ውለታ አትርሱ። አንጀታይ ማዛ የኢየሱስን ውለታ አሜን። ተባረኩላችሁ። የኢየሱስን ውለታ አትርሱ በሚል አርዕስት አስተምራለሁ። እነዚህ እስራኤላውያን ስለ እስራኤል ልጆች በማለቱ እግዚአብሔር የምናደረገ ፈርዖንን በከባድ በመሰሉ ታላላቅ እና በከባድ ፈተናዎች ላይ እግዚአብሔር ፈርዖንን መታ። ከመታ በኋላ እነዚህ ሰዎች ምን ሆኑ? ውጤታቸውን እናያለን። ጌታ ኢየሱስ ይባረክ። እነዚህ ሰዎች እግዚአብሔር አምላካቸው ስለ እነርሱ ብሎ ማዕበሉን ገስጿል። ስለ እነሱ ብሎ ፈርዖንን በጉንችሮች ላይ መታ። ስለ እነሱ ብሎ እግዚአብሔር ፈርዖንን በተለያየ angle ላይ አስጨንቋል። በተለያየ ነገር ላይ ስለ እነሱ ብሎ እግዚአብሔር ፈርዖንን ምን ልበላችሁ ቤቱን አጠቃላይ ችግር በችግር አደረገ። ቤቱን አጠቃላይ ህመም በህመም አደረገ። በግብፃውያን ላይ ብዙ በሽታዎችን አመጣበት። ይህ ሁሉን ያደረገው ለማን ነው? ለእስራኤል ልጆች በማለት በፈርዖን ላይ ያመጣ። ነገር ግን የእስራኤል ልጆች በመጨረሻ ላይ ውለታውን ረሱ። አሜን። በዚች ቃል ላይ ነው የኢየሱስን ውለታ አትርሱ በሚል አርዕስት ላይ ነው እያስተማርኩኝ እየመከርኩኝ ያለው። የኢየሱስን ውለታ እነዚህ ሰዎች ምን ሆኑ? ረሱበት። የበሉትን ረሱ፣ የጠጡትን ረሱ፣ የሆኑበትን ረሱ፣ የወጡበትን ረሱ፣ ዳገትን ረሱ፣ ቁልቁለትን እንዴት እንዳወረደ እንዴት እንዳወጣን ይህንን ሁሉ ችግሩን ይህንን ሁሉ ያሳለፈበትን ህይወትን ምን አደረጉ? ረሱ። አሜን። እስቲ ሃሌሉያ። እነዚህ ሰዎች ምን ሆኑ? ረሱ። በቃ በ100% ረሱ፣ ሙሉ በሙሉ። እስቲ የሚያስረሳ መንፈስ በጌታ በኢየሱስ ትምህርተን እየተረዳችሁ ናችሁ። የእስራኤል ልጆች አሜን። የእስራኤል ልጆች ያደረገውን ያንን አምላክ እኮ ነው የሚረሱ። አለቱን ሰንጥቆ ጥማቱን ያረካ አምላክ፣ ከሰማይ መናን ያበላ አምላክን ምን አደረጉ? ረሱ። ስለ እነሱ እያለ ጠላቶቻቸውን ያደቀቀ ያንን አምላክን ረሱ። ያንን ክንድን ረሱና ምን ያደረጉ? ይህ አምላክ ለእኛ አይበቃንም፣ በእጃችን ሰርተን አምላክ ብለን እናመልከው ብለዋል። መጨረሻ ላይ ያንን የእግዚአብሔርን ውለታ መርሳታቸውን ይቅሩና ይህንን እንቀይርና ምን እናደርግ? የእጅ አምላክን እንስራ አሉ። እስቲ በእጅ ላይ ሰርተን እንድናመልክ የሚያደርግ የኢየሱስን ውለታን የሚያስረሳ መንፈስ በኢየሱስ ስም አያችሁ። አይ ይህ ብቻ አይደለም፣ ይህ ብቻ መርሳታችን አንድ ነው። ነገር ግን ይህ አይበቃንም፣ ምን እናደርጋሉና በእጃችን ያለው ወርቅና በአንደበታችን ያለው ቀለበትን አውጥተን አምላክ አድርገን እንሰግድለት። ብንረሳው ብንረሳው በሌላ ውለታ ስለማይበቃ አሁን የምናደርገው እኛ የእኛ አምላክን እንቀይረዋል። እስቲ አምላክን የሚያስቀይር አጋንንት በጌታ በኢየሱስ ስም ውለታውን እግዚአብሔርን በምድረ በዳ የመራው በቀን ላይ ደም በቀን በደመና በሌሊት በብርሃን አሜን በኮከብት የመራውን አምላክን ምን አደረጉ? ረሱ። እስቲ ዛሬ የሚያስረሳ ብዙ ነገር አለ። ከፋንዲያ ተነስተናል፣ ከዝቅታ ቦታ ተነስተናል። እግዚአብሔር ግን አከብሮ ከፍ አድርጎናል። ያንን አምላክን እረስ እረስ ይላል አጋንንት። አሜን።
ሰማችሁ? የአጋንንትን አሰራር። ያንን አምላክን ቶሎ ብለህ ይረስላል። ለአንተ በየወር የምታገኝበት ገንዘብ ሰጥቷል፣ እውቀት ሰጥቷል፣ ከሰው ጋር አገኝቷል። ስለዚህ አሁን ያንን አምላክ እስቲ እንዳትረሱ ብዬ ነው። አሜን። እስቲ የሚያስረሳ የረዳን አምላክ፣ ያገዘን አምላክ፣ የተሸከመን አምላክ የሚያስረሳ መንፈስ በጌታ በኢየሱስ ክርስቶስ ስም። ምናልባት ዛሬ በዚች ሰዓት ላይ ልትዘምሩ ያላችሁ ከመለያ ጋር ስላላችሁ ምስጋና ቢኮር ይሆናሉ ብዬ ተስፋ አደርጋለሁ። እና ምንድን ነው ከዘምራችሁ በኋላ ውለታውን የሚያስረሳ አጋንንት፣ ኧረ በጌታ በኢየሱስ ዛሬ ከዘምራችሁ በኋላ፣ ዛሬ በዘምራችሁ ቅጽበቱ ከትንሽ ደቂቃ በኋላ ይረሱ ይላል ሰይጣን። አይ ውለታው የዘመርክበት ይበቃል፣ ከዛሬ ጀምረ መለያውን አውልቅ የሚሆን ኃጢአት ስራ ይላል። መለያውን አውልቅ የሚሆን አጋንንታዊ ስራ ውስጥ ግባ ይላል። መለያው ኧረ በጌታ በኢየሱስ የኢየሱስ ውለታን የሚያስረሳ እነዚህ ሰዎች እኮ ስለነዚህ በማለት ኤርትራ ባህርን እንደ ግድግዳ አቆመ ኢየሱስ። ለእነዚህ ሰዎች በማለት ኤርትራ ባህርን እንደ ግድግዳ አቆመ። ለእነዚህ ሰዎች በማለት ከተከትሎ የመጣው ያንን ጠላትን በዛ በኤርትራ ውስጥ ላይ ቀበረ። ነገር ግን እነሱ መጨረሻው ምን ሆነ? ረሱ ያንን አምላክ። እየሰማችሁ ያላችሁ ምናልባት በጎናችን ዛሬ እውቀት ሊኖረን ይችላል፣ ገንዘብ ሊኖረን ይችላል። ምን ልበላችሁ፣ ስጋችሁ ሊወፍርላችሁ ይችላል። አንዳንዶች ስፖርት የሚሰሩ ካላችሁ ስፖርት ላይ ምክንያቱም ስጋችሁ ጠንከር ብሎ ጡንቻ ሊኖር ይችላል። ያ ጡንቻ ምክንያት ላይ እግዚአብሔርን እንዳትረሳ። ተመስገን። እስቲ የሚያስረሳ መንፈስ ከኛ ከእኔና ከእናንተ ይራቅ በኢየሱስ ስም። እስቲ ይራቅ በኢየሱስ ስም፣ ይራቅ በኢየሱስ ስም፣ ይራቅ። እኔ ትንሽ ደቂቃ ነው የሚያስተምራችሁ ዛሬ በውጭም በብርድም ስላለው ብዙም አላበዛም። ጌታ ኢየሱስ ይባርካችሁና ኔትወርክ ወደሚሰራበት ቦታ ነገር ግን የሚያስረሳ መንፈስ፣ የኢየሱስን ውለታ የሚያስረሳ ሀብት፣ የኢየሱስን ውለታ የሚያስረሳ መልክ፣ የኢየሱስን ውለታ የሚያስረሳ እውቀት፣ የኢየሱስን ውለታ የሚያስረሳ ክምችት፣ የኢየሱስን ውለታ እስቲ ምን ልበላችሁ፣ በቃ የኢየሱስን ውለታ የሚያስረሳ ማንነት፣ deflection የሚባል ነገር ማንነታቸው ነው reflect የሚያደርግበት ነገር። ኧረ በጌታ በኢየሱስ፣ ኧረ በጌታ በኢየሱስ፣ ኧረ በጌታ በኢየሱስ፣ በጌታ በኢየሱስ፣ በጌታ በኢየሱስ፣ በጌታ እስቲ እንዳረሳ አግዘኝ። ስንቶች ናችሁ? እንዳረሳ አግዘኝ። ውለታውን ያንተን ውለታ ኢየሱስ ረስቼ እንዳልጨንቅ አግዘኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ውለታህን እንዳረሳ። አሜን። ምንህን? ውለታህን እንዳረሳ። እስቲ ውለታህን አልረሳም የምትሉ ጌታ ኢየሱስ ይባረክ። ውለታህን አልረሳም፣ ውለታህን አልረሳም፣ ውለታህን አልረሳም፣ ውለታህን አልረሳም። ቢሞላም ውለታዬ አልረሳም። በመከራ ውስጥ ሆኜ ውለታዬ አልረሳም። የሚገርማችሁ ያቺ ሴቷ መከራ አልደረሰም። በባልዮ መከራ ምክንያት ምን ትሆናለች? እግዚአብሔርን ስደብና ሙት ትላለች ያቺ የኢዮብ ሚስት። አያችሁ እግዚአብሔርን መስራት በባልዮ መከራ ባልዮ በመቅሰፍት ላይ ወይም በቁስል ላይ ስለተመታ እግዚአብሔርን ስደብና ሙት እያለች እየረሳች መጣች። እግዚአብሔር ልጅ ሰጥቶ እያለ፣ እግዚአብሔር ጤና ሰጥቶ እያለ፣ እግዚአብሔር እሷን በምንም ነገር አልነካትም ነበር። መልሳ ምን ማንን ትረሳለች? እግዚአብሔርን ትረሳለች። በእግዚአብሔር ላይ እግርን ታነሳለች። እስቲ አልረሳም የምትሉ ስንቶች ናቸው? በእውነት አንተ እኔን አብልተኝ፣ አንተ እኔን አጥተኝ፣ ሰው አድርገህ አሳድገኝ። ኢየሱስ አሳድጓል። በእውነት ወንድም ሰለሞን አንተን ኢየሱስ እንዳሳደገ ታውቃለህ? በእውነት ወንድም ግርማ አንተን ኢየሱስ እንዳሳደገ ታውቃለህ? በእውነት ኢቲማዛ፣ ኢቲቃሉ፣ ኢቲማቢ፣ ኢቲኪኪ እዚህ ጋር ያላችሁ በእውነት እግዚአብሔር እንዳሳደገ ታውቁታላችሁ። አትርሱ ያንን አምላክ። ይኸው እኔ በውጭ ያለው ባለሁበት ቦታ ይኸው ቁጭ ብዬ ነው ያለው። በመሬት ላይ ምንም የለም። የለበስኩት ሱፍ ምንም አይመስለኝም። የለበስኩት ሱፍ በራሴ ላይ እኔ ያጠመጠምኩት ልብስ ምናምን አይመስለኝም። ይህንን ሳስብ ያስለቅሰኛል እንጂ በእውነት እግዚአብሔር እንዳሳደጋችሁ ታምናላችሁ። By the way ያንን አምላክን የሚያስረሳ፣ ያንን አምላክን ይህንን የመሰለ ፍቅር በዚህ ሰዓት ላይ በብርድ ላይ እኔን ያንቀሳቀሰኝ የኢየሱስ ፍቅር ነው ማለት አንዱ እናንተ በደሙ ስለተዋጃችሁ የእናንተ ፍቅር ነው። ይህንን የሚያስረሳ እባክህ እዛው ተማሩ አልተማሩ ለራሳቸው ጉዳይ ነው። እባክህ እዛው ለእኔ ያልተመቹኝ እባክህ እዛው ጋር ብዬ እዛው ጋር ለእኔ ይሄንን እንዲሁ ጥጋብ መንፈስ ከመጣኝ የኢየሱስን ውለታ የሚያስረሳኝ ስንቶች ናችሁ? አልረሳም። ስንቶች ናችሁ? አልረሳም። ስንቶች ናችሁ? አልረሳም። ስንቶች ናችሁ? አልረሳም። ሃሌሉያ ሃሌሉያ። ተመቸኝ ብዬ አልረሳም። አንድ መዝሙር አለ። ሌላ ጊዜ እነዚህ እህቶች ምስጋና ቢኮይሮች ዘምሩ። ጌታ ኢየሱስ ይባርካቸው። Ta nena dogane ta ashuwa amuwa polanawu, ta nena dogane giigennabaa hananawu, ta nena dogane። ተባረኩ። እናቶችም ይሁን ምስጋና ይሁን ደስታ choir ም ይሁን የቀደማችሁ ዘምሩ። እግዚአብሔር ይባርካችሁ። ወላይተኛ ስለምትችሉ። ይሄ እግዚአብሔርን መርሳት፣ ቤተ ክርስቲያንን መርሳት። አንድ ጥቅስ እጨምራለሁ። ኢየሱስ ይባረክ። ተመስገንልኝ ኢየሱስ። እኔ እስቲ ስንቶች ናቸው በእውነት እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም፣ ተመቸኝ ብዬ አልረሳም።
እንዴት እረሳለሁ ኢየሱሴ?
ሃሌሉያ። ተመቸኝ ብዬ አልረሳም።
ምቾቴ ሁሉ ካንተ ነው የመጣው።
ተመቸኝ ብዬ አልረሳም።
አንተ ባታስመቸኝም ምን ይመቸኛል?
እነዚህ ናቸው። ቁጥር ምዕራፍ ዘዳግም መጽሐፍ አሁንም ምዕራፍ 5 ላይ ያለው ለእግዚአብሔር ቃል አነባለሁ።
ይመቸኛል ኢየሱስ። ይመቸኛል፣ ይመቸኛል አምላኬ ይመቸኛል፣ ይመቸኛል ኢየሱስ ይመቸኛል፣ ይመቸኛል አምላኬ ይመቸኛል።
ምዕራፍ 5 ከቁጥር 6 ጀምሬ። ከግብፅም ምድር ከባርነት ቤት ያወጣህ እግዚአብሔር አምላክ እኔ ነኝ። ከእኔ በቀር ሌላ አማልክት አይሁንልህ። በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድር በታች ባለው፣
ኑሮ ቢመች ባይመች ይመቸኛል፣ ቢደለኝም ባይደለኝ ይመቸኛል።
በውሃ ካሉ ነገር የማናቸው ምስል የተቀረጸውን ምስል ለአንተ አምላክ አታድርግ።
ሃሌሉያ።
በሚጠሉ እስከ ሶስተኛው እስከ አራተኛው ትውልድ ድረስ የአባቶቻቸውን ኃጢአት በልጆች ላይ የሚያመጣ፣ የሚወዱ ትእዛዝን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የሚያደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና አትስገድላቸው፣ አታመልክላቸው።
ኑሮ ቢመች ባይመች ይመቸኛል፣ ባይደለኝም ባይደለኝ ይመቸኛል። ሃሌሉያ። ተመስገን።
የእግዚአብሔር የአምላክን ስም በከንቱ አትጥራ። እግዚአብሔር ስም በከንቱ የምትጠራ ከበደል አይነጻምና በኢየሱስ ስም አሜን።
ሃሌሉያ ሃሌሉያ ሃሌሉያ። በኢየሱስ
ይህን አያችሁ፣ የእስራኤል ልጆችን በቃ እረስ እረስ ይላል።
ተመስገን።
ብዙውን ጊዜ በእስራኤል ልጆች ላይ እኛ የምናየው የተደረገው ታምራት ብዙ ነበር። እነሱ ግን እየረሱ ይገኛሉ። አሳድጓል እግዚአብሔር ሙሴን። ምን ያደረገ እግዚአብሔር? በምድረ በዳ ምንም ማንም በሌለበት ቦታ ላይ እዛ ጨጫ ውስጥ ላይ አሳደገ። አሳድጎ ለክብሩ አቆመ። ያ ሙሴ ታግሎ ታግሎ ካወጣ በኋላ በምድረ በዳ ላይ ሁሉ አለቁ። ይሄ የኢየሱስን ውለታ የሚረሳ ሰው ያልቃል። ሁሉ ያቀደበትን ቦታ ሳይደርስ ያልቃል። እስቲ ሰማይ ሳንገባ በምድር በዚህ ዓለም ላይ እኛ እንድንቀራ የሚያደርግ መንፈስ በጌታ ከታችም ያላችሁ እስቲ በተቻላችሁ መጠን ላይ ስጋቸውን ግሰጹ። ለእስራኤል ልጆች ከግብፅ ከወጡ በኋላ ዋና መቅሰፍት የሆነው ምንድን ነው? ስጋቸው ነው። ስጋቸው ነው። እስቲ ያንን አጋንንትን በእኛ ህይወታችን ላይ እንዳይገኝ በማቤል ምክንያት ነው። ሽንኩርት ሰው እያለን ሽንኩርት ስንበላ ነበር። አሁን ግን ሽንኩርት የማንበላበት ቦታ ደርሰናል። አሁን ግን እዚህ ጋር ደግሞ ምንድን ነው የምለው? ድሮ እኔ ቲክቶክ ማይ ነበር። ድሮ እኔ ትልቅ TikToker ነበርኩኝ። ወደዚህ ከመጣሁኝ በኋላ ከሰርኩኝ። ከነቄስ አቤል ጋር ብቻ እየዋልኩኝ ከሰርኩኝ። ለዛ ለማይረባ ነገር ሳንቲም የሚሰጠው ነበር። አሁን ጫማ አስጠርቡኝ እያልኩኝ፣ ልብስ አሰፉኝ እያልኩኝ ከሰርኩኝ። አሁን ቤተክርስቲያንን ግንባታ እያሉ አስከሰሩኝ። ለማንም አልሰራችሁም፣ ለእግዚአብሔር ነው የሰራችሁ። ምናልባት የሰራችሁ ካላችሁ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
ተመስገን።
ስጋ የሚለው ነገር አያችሁ፣ ሁል ጊዜ data ን ታቃጥላለህ። ሁል ጊዜ እዚህ ጋር ስልክን ታጨናንቃለህ። ስልክ ጭምር ወላይተኛ ላይ በጣም ከባድ ጋሌስ ያገባል። በጣም እየጋላ ነው ስልኬ ተቃጥሎ። አቤት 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 አቤት! አንተ ባታገለግል የሚያገለግል ለእግዚአብሔር ይጠፋል።
አለ ድንጋዩም እኮ ያገለግላል።
እኔ ባላገለግል የሚያገለግል ለእግዚአብሔር ይጠፋል።
ድንጋይም አንስቶ ያገለግላል ኢየሱስ ግን እኔን ጌታ ኢየሱስ ድንጋዩ እስከሚያገለግል እኔን አገለግለኝ።
ግን አንተ ውለታን የሚረሳ ሰው ምን ይሆናል ካላችሁ በምድረ በዳ ይጠፋል። በምድረ በዳ ምንም የለም።
በቤት እኖር ዘንድ እርዳኝ ጌታ ኢየሱስ።
በምድረ በዳ ይጠፋል። በምድረ በዳ የሚጠፋው ሲጠፋ ምን ይሆናል?
ተመስገን።
ይዞ እየሄደ ያለው ማብራቱ ማንም በማይደርስበት ቦታ እዛው ቦታ ላይ ጥንቅር ብሎ ይጠፋል። ማብራት ማለት እስቲ አድነኝ የምትሉ ስንቶች ናቸው? አድነኝ፣ እኔን አድነኝ፣ እኔን አድነኝ፣ እኔን አድነኝ፣ እኔን አድነኝ፣ እኔን አድነኝ እንዳረሳ። ይሄ flocculation የሚባል ነገር ምናልባት የኬሚስትሪ ተማሪ ካላችሁ ነው የምታውቁት። መርሳት የሚባል ለወዱ የሚያሳይበት የወጠንበትን ቦታ በእውነት እኔን ከሆንኩኝ እግዚአብሔር ሰው አድርጎ አሳድጎኛል። የዘመኑ ብር ይጥፋ፣ ምን ይጥፋ፣ ጫማው ይጥፋ፣ ቤት ይጥፋ፣ ምን ይጥፋ ስላለውኝ ነገር አይ ይሄ አይደለም። ነገር ግን እግዚአብሔርን ሰው አድርጎ በቤቱ መኖሩ አይበቃኝም? በእውነት ኢየሱስ ይመስገን። ይህንን እኔ አምላክን ከረሳው አምላክ እኔን ይቀጣኛል፣
ተመስገን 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 ተመስገን።
ይቀጣኛል፣ በቃ ይቀጣል፣ ይቀጣል፣ የግድ ይቀጣኛል፣ ይቀጣል። ወደድኩ ጠላሁ እኔን እግዚአብሔር ይቀጣኛል። እንዳልቀጣ ብዬ ተቀጥቼ እንዳልገኝ በእግዚአብሔር ፊት ላይ ተቀጥቼ እንዳለ በጣም ነው የምፈራው። ይሄን እግዚአብሔር ይቀጠናል። ውዲቶች ወንድሞች፣ የእግዚአብሔር ቅጣት ደግሞ ምንድን ነው? አያችሁ፣ Hagee cuuchchaykka Xoossay ola masaara. Xoossay asaa seerana giyaaba gidikko cuuchchan coo gidi bukkidi aggees. Kiyiyode keettay cuuchcha, geliyode keettay cuuchcha, bollaara goggee cuuchcha, ቅመል በቅመል አድርጎ እግዚአብሔር ይቀጣል። የእግዚአብሔር ቅጣት ማለት ነው። በወላይትኛ ተናግራለሁ፣ ይቅርታ።
አደራ ኢየሱስ እባክህ እኔ ከኖርኩት ላይቀር በስጋም በመንፈስም ባርከኝና በቤትህ አኑረኝ።
እግዚአብሔር ቅጣት ሲሰጥ ቅመል ራሱ አንተ በሰላም አለው ትላለህ።
ለአውሬ ለክፉ አሳልፈህ አትስጠኝ ጌታ ኢየሱስ።
እግዚአብሔር አጠቃላይ ያንተ ኑሮን በሙሉ ቅመል በቅመል ያደርጋል።
አንተ የምታዝንበት ቦታ አታደርገኝ እባክህ።
ሌላን እኮ አይነካም። የእግዚአብሔር ቅጣት የእግዚአብሔር ቅጣት ሲመጣ ያንተ ገንዘብ የት እንደገባ አይታወቅም።
አደራ ኢየሱስ፣ አደራ
ዝም ብሎ ይጠፋል።
አደራ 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 አባዬ አደራ አደራ አደራ
የዓመቱ አንድ ቀን ላይ ይጠፋል። በጌታ በኢየሱስ የእግዚአብሔር እኛ ካላከበረን ማለት ነው። ካላከበረን ካላከበረን እንሰበስባለን፣ ሌላው ይበላል።
አደራ አደራ አደራ
ዘመናችን በሙሉ 30 እድሜ ይዘን 40 እድሜ ይዘን የሰበሰብነው ማን ይበላል? ሌላው ይበላል።
አደራ ኢየሱስ።
ውለታውን ያልረሳ ሌላውን ይበላል። እስቲ እኔ የራሴ ድካም እኔን አብለኝ የሚል ሰው ካለ ውለታ እንዳንረሳ፣ ውለታዬን አስብ።
አሜን አሜን።
አንድ ወንድም አንድ ቀን ከዚህ group ሲያናግረኝ ነበረ። ከልጅነት እኔ ሊስትሮ ጭምር ጠርጌ አይቻለሁ አለ እና ከሊስትሮ አንስቶ አንተን ሳውዝ አፍሪካ የወሰደ እግዚአብሔርን ትረሳለህ? አረ እንዳንረሳ። እስቲ ውለታ አለብኝ የሚል ሰው አለ? ውለታ አለብኝ።
ተመስገን።
ሃሌሉያ! ውለታ አለብኝ። ኢየሱስ ይባረክ።
አለብኝ አለብኝ።
ስንቶች ናቸው ወንድሞች password እየቆረጡ ዳክሞ ከኬንያ እየተመለሱ፣ ከሶማሌ እየተመለሱ፣ ከታንዛኒያ እየተመለሱ፣ ከጠፈር እየተመለሱ የተጨነቁ ስንት ተስፋ ቆርጦ ወደ ቤት የገቡ ስንቶች አሉ። አንድ ጊዜ ግን ቲኬትን ስትቆርጥ የአንተ አምላክ አንተን አከብሮ አንድ ጊዜ ወሰደ። አይደለም?
ሃሌሉያ።
ከሄዱ በኋላ ስንቶች ናቸው የተመለሱ? በኬላ ተይዘው በተለያየ ነገር ገንዘባቸው ውድቅ ሆኖ ስንቶች አሉ። እስቲ ውለታን የሚያስረሳ አጋንንት በጌታ በእጅን ጥቅስ ጀምሬ ወደ ማብቂያም አደርጋለሁ።
አሜን። አትስጠኝ ጌታ ኢየሱስ።
ኢየሱስ ይባርክልኝ።
ያከበረኝ በጸጋ ከለላ ተራራ
ኢየሱስን እጅግ አድርጌ አመሰግናለሁ። ዛልቆ መጽሐፍ ምዕራፍ 12 ላይ ያለውን የእግዚአብሔርን ቃል አነባለሁ።
ሜዳ አድርጎ ስንቱን አልፌ በድል ቆሜያለሁ።
ኢየሱስ ይባረክ። ዛልቆ መጽሐፍ ምዕራፍ 12 ቁጥር 3 2 ጀምሮ ላንብብ። እርሱም በአሁኑ እግዚአብሔር በሙሴ ብቻ ተናግሯልና ተናግሮናልን?
ምስጋና አሸበሽባለሁ።
በእኛስ ደግሞ የተናገረው አይደለምን?
ስንቱን አልፌ በድል ቆሜያለሁ።
አሉ።
ያለ ምስጋና አሸበሽባለሁ።
እግዚአብሔር ወዲያው ሙሴንና አሮንን ማርያምንም ሶስታቸውን ወደ መገናኛው ድንኳን ውጡ ብሎ ተናገረ።
ያሻገረኝ በጸጋ ከለላ ተራራው ኮረብታ ሜዳ አድርጎ ስንቱን አልፌ በድል ቆሜያለሁ።
አሜን። ሶስቱም ወጡ። እግዚአብሔር በደመናው አምድ ወረደ፣ በድንኳኑ ደጃፍ ቆመ። አሮንና ማርያምም ሁለቱም ወጡ። እርሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገልጥለታለሁ ወይም በሕልም እናገራለሁ።
ይኸው ለምስጋና አሸበሽባለሁ። ስንቱን አልፌ በድል ቆሜያለሁ።
ባሪያዬ ሙሴ ግን እንዲሁ አይደለም፣ እርሱ በቤቱ ሁሉ የታመነ ነው።
ይኸው ለምስጋና አሸበሽባለሁ።
አሜን። ተመስገን። እነዚህ ሰዎች ምን ሆኑ? አያችሁ፣ ውለታውን እየረሱ እግዚአብሔር በሙሴ ሆኖ የሚናገርበት ጊዜ ይበቃል።
ያሻገረኝ በጸጋ ከለላ ተራራ ኮረብታ ሜዳ አድርጎ ስንቱን አልፌ በድል ቆሜያለሁ።
አሁን እኛ እንነጋገር። አቤት አቤት አቤት! የተቀባ እዛው ጋር ይቆይ። አሁን ማን እኛ እንናገር። እግዚአብሔር ከሙሴ ጋር ይናገራል። ከእሱ ጋር ነው እንደሚናገረው።
ይኸው ለምስጋና አሸበሽባለሁ።
አሁን ከማን ጋር ይናገር? ከእኔ ጋር፣ ከአንተ ጋር ይናገር። ውለታውን ሲረሱ አያችሁ፣ የማርታና የአሮንን ውጤት።
ስንቱን አልፌ በድል ቆሜያለሁ።
በጌታ በኢየሱስ እስቲ ውለታን የሚያስረሳ አጋንንት በኢየሱስ
ይኸው ለምስጋና አሸበሽባለሁ።
ከዛ በኋላ
ስንቱን አልፌ በድል ቆሜያለሁ።
እነዚህ ሰዎች ውለታ ረሱና ምን ሆኑ? እኛ ላይ እግዚአብሔር ይናገራል። እሺ ከዛሬ ጀምረ አሮንና ሙሴን ተው፣ እኛ ራሳችን እንዲሁ እናደርግ ብሎ መቅሰፍቱን በእጃቸው አመጡ።
ስንቱን አልፌ በድል ቆሜያለሁ። ይኸው ለምስጋና አሸበሽባለሁ።
አያችሁ፣ አንዳንድ ጊዜ መልካም እየመሰለ እግዚአብሔር በእኛ አይሰራም ወይ?
ያሻገረኝ በጸጋ ከለላ ተራራ ኮረብታ
አቤት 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 አቤት! በአንተ ላይ መስራት በእኛ ላይ አይሰራም። አቤት ማርታ፣ አቤት ማርታ፣ እዛን ሰዓት ያለችው አቤት አሮን። እኛ ሙሴ ሲናገር የሰማንበት ጊዜ ይበቃናል። ከእንግዲህ በኋላ የራሳችን እንነጋገር። ከማን ጋር? ከእግዚአብሔር። ይህችን ቃል እግዚአብሔር ሰማና ተቆጣ። ለምንድን ነው ይሄን እየጨከናችሁ ብሎ ተቆጣ። እነዚህ ሰዎች እግዚአብሔር በሙሴ ሆኖ ሲናገር የተጠቀሙትን ሁሉ ምን ሆኑ? ረሱ። በእጃቸው መቅሰፍት አመጡ። እግዚአብሔር በዛን ሰዓት ላይ ለሁለቱም መቅሰፍት አመጣ።
እሺ ተመስገን ጌታ ኢየሱስ ተባረክ።
ለምጻም ሆነች ማርታ እስከ ዛሬ ድረስ። አያችሁ። እስቲ እኛ ውለታውን ስንረሳ የሚመጣው ነገር አያችሁ፣ ለምጻም መሆን ወላይታቶን በሮ ለምጻም ሆና ቀረች።
በዓለም ላይ መጀመሪያ ደረጃ ለምጻም የሆነችው ያቺ አሮንና ማርታ ናት። ስለዚህ እስቲ እኔን ከለምጻምነት ጠብቀኝ፣ ያንተ ውለታ ረስቼ በአንተ መቅሰፍት ውስጥ ገብቼ ለምጻም ሆኜ እንዳልቀር። ለምጻም ሆነች ያቺ ሴት በጌታ በኢየሱስ።
በኢየሱስ።
እስቲ እንገስጸው በኢየሱስ። ኧረ በኢየሱስ እኔ ውለታዬን አልረሳም። ያንተ መቅሰፍት ደግሞ ከባድ ነው፣ ያስፈራኛል።
ኢየሱስ አታስረሳኝ።
አያችሁ ውለታውን በረሱ ሰዎች ላይ የመጣውን መዘዝ በጌታ በኢየሱስ ክርስቶስ። እኛ ረስተን በእውነት በእግዚአብሔር መቅሰፍት ውስጥ እንግባበት። እኔ ረስቼ በእግዚአብሔር መቅሰፍት ውስጥ ልግባበት። ኢየሱስ እንዳረሳ አግዘኝ። ብቻ የእናንተን አላውቅም፣ እኔ ግን እንዳረሳ አግዘኝ። ስጋ ለባሽ ነኝ፣ ደካማ ነኝ፣ ብዙ ነገር ይጓትተኛል፣ እንድረሳም ያደርገኛል። ስጋ፣ ዓለም፣ ሰይጣን ብዙ ይዋግብኛል። እኔ ከሆንኩኝ ኢየሱሴ ግን ያዝ ይለኛል። እርዳኝ ብዬ ዘውትር እንበረከካለሁ በአምላኬ ፊት። ጌታ ኢየሱስ ይባረክ። እንደዛ የምትለምኑት ካላችሁ ኢየሱስ አቅም ይስጣችሁ። አሜን። ኢየሱስ ይመስገን። ለዚህ እግዚአብሔር እነዚህ ሰዎችን እና ዳዊት መጽሐፍ 78 ላይ ያለችው ቦታ ለወንድም ግርማ ይለቃለሁ። ኢየሱስ ይመስገን። ዳዊት መጽሐፍ ምዕራፍ 78 ላይ ያለው የእግዚአብሔር ቃል አነባለሁ። ጌታ ኢየሱስ ይባርክልኝ። አሜን። ተመስገን ኢየሱስ። 78 ላይ ያለችው እግዚአብሔር ምን አድርጎ እነዚህ ሰዎች ደግሞ ምን እንደሆኑ እናያለን።
ተመስገን ጌታ ኢየሱስ። ስንቱን አድርገሃልና አታስረሳኝ ኢየሱስ።
78 ቁጥር
አንተን የሚያስረሳኝ በጌታ በኢየሱስ ስም።
ወደ 9 አካባቢ 8 ጀምሬ ላንብብ።
ተመስገን።
እንደ አባቶቻቸው እንዳይሆኑ ቀስቱን ገተሩ፣ በሰልፍ ቀን ወደኋላ ተመለሱ።
ተመስገን።
የእግዚአብሔር ኪዳንን አልጠበቁም፣ በሕግም መመላለስን እምቢ አሉ። መልካም ስራና ያሳያቸውን ታምራትን ረሱ። በግብፅ አገርና በጤሞስ በረሃ በአባቶቻቸው ፊት የሰራውን ታምራትን ረሱ። በኢየሱስ ስም በቀን በደመና መራቸው፣ ሌሊት በእሳት ብርሃን። አለቱን በምድረ በዳ ሰነጠቀ፣ ከጥልቅም እንደሚገኝ ያህል በብዙ አጠጣቸው። ውሃ ከምንጭ አወጣ፣ ውሃውንም እንደ ወንዞቹ አፈሰሰ። ይህን ታምራት ሁሉ ምን ያደረጉ? ረሱ። የነማን ልጆች? ኤፍሬም ልጆች። ታምራትን የሚረሳ ሰው ለካ እንደ ኤፍሬም ልጆች ይሆናል። እስቲ እንደ ኤፍሬም ልጆች እንዳንሆን ጠብቀኝ። ኧረ በጌታ በኢየሱስም የኤፍሬም ልጆች መንፈስ ሰልፍ ቀን ታጥቆ ማለት ነው። ታጥቆ ለመዝሙር ተነስ እሺ ብሎ ለመዝሙር ከተነሳ በኋላ በመዝሙር ቀን ወደኋላ፣ ዛሬ ፕሮግራም አለ ወደኋላ፣ ዛሬ ውልታ አለ ወደኋላ፣ ዛሬ church ግንባታ አለ ወደኋላ፣ ዛሬ ይሄ አለ ወደኋላ። ኧረ በጌታ በኢየሱስ ክርስቶስም ከኛ ይራቅ። እስቲ ወደኋላ የሚስብ አጋንንት፣ በሰልፍ ቀን ወደኋላ የሚስብ፣ እነዚህ ሰዎች ያደረገውን ታምራትን ምን ሆኑ? ረሱ ይላል። እስቲ የእግዚአብሔርን ታምራትን የሚያስረሳ አጋንንት ከኛ ሕይወት ይራቅ። እህቶች፣ ምናልባት ዕለት ዕለትና በየምሽቱ በየቀኑ በመገኘታችን ምክንያት ተለማምደን የእግዚአብሔርን ቃል እንዳንንቅ፣ ተለማምደን ቄስ አብን አውቃለሁ። ትላንትና እኔ ሲያይ ቄስ ሆኖብኛል። ስለዚህ ያውቃል። እኔን ልታውቀኝ ትችላለህ። ነገር ግን የእግዚአብሔር ቃል አዲስ ነው። ሃሌሉያ፣ አዲስ ነው። ቄስ ዳዊትን ልታውቅ ትችላለህ፣ ልታውቅ ነው። አዎ፣ ነገር ግን የእግዚአብሔር ቃል አዲስ ነው። ስለዚህ እህቶች፣ ወንድሞች፣ የእግዚአብሔር ውለታ ረስተን በመቅሰፍት ውስጥ እንዳንወድቅ። እነዚህ የኤፍሬም ልጆች ምን ሆኑ? ያሳያቸውን ታምራትን አጠቃላይ ረሱ። እንዳንረሳ ኢየሱስ ኃይል ይስጠን። ቀጥሎ ያለው ጊዜ ሁሉ ለበረከት የፈውስ ጊዜ ይሁንላችሁ። በጣም ተባረኩ። አመስግነን እንዘጋለን። አላበዛም። ኢየሱስ ይመስገን። እናመስግነው። የሰማይና የምድር ጌታ ኢየሱስ ክርስቶስ ሆይ እናመሰግናለን። እንዳንረሳ
ተባረክ ጌታ ኢየሱስ፣ ስላስተማርክ ጌታ ኢየሱስ ተባረክ። አንተ ከፍ በል ኢየሱስ በሕይወት። ኢየሱስ አንተ ከፍ በል። ያንተ ውለታ ያንተ ያሳደግክ ቦታ እንዳይረስ ጌታ ኢየሱስ አግዘኝ፣ ኢየሱስ አግዘኝ። ሰማይ አትጣለኝ ኢየሱስ፣ በመንግስተ ሰማያት አትጣለኝ ጌታ ኢየሱስ አግዘኝ ኢየሱስ። ያንተ ውለታ እንዳይረስ ጌታ ኢየሱስ አግዘኝ፣ አበርተኝ። ኢየሱስ በፊት እንድትኖር ጌታ ኢየሱስ እርደኝ፣ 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 እርደኝ አባቴ። እስከ መጨረሻ ያንተ ፊት እያገለገልኩት እንድትቆይ ጌታ ኢየሱስ እርደኝ፣ አግዘኝ። ኢየሱስ አግዘኝ፣ ሰማይ ኢየሱስ አንተ አግዘኝ፣ ኢየሱስ አግዘኝ። ደካማ ነኝ። አንተ የሰራው።